ኢትዮጵያ ባለፉት ዓመታት በተለያዩ ዘርፎች የነበሩ ክፍተቶችን ለማረም የተለያዩ የአዋጅ ማሻሻያዎችን አድርጋለች። ከእነዚህ አንዱ ደግሞ በወንጀል ድርጊት የተገኘን ንብረት ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መርዳትን ለመቆጣጠርና ለመከላከል የወጣው አዋጅ የተሻሻለበት አዋጅ ቁጥር 1387/2017 ተጠቃሹ ነው። ይህ አዋጅ ወንጀልን ከመመርመርና ተጠያቂነትን ከማጽናት ባለፈ ከምንጩ የመከላከል አቅምን ፈጥሮ ነው በማሻሻያው የመጣው።
ህጋዊ ለማስመሰል ከሚካሄድባቸው መንገዶች አንዱ ሌሎች ንብረቶችን መግዛት ነው። ከዛ በኋላ ሀብት ቋሚ ንብረቶች ወይም ተንቀሳቃሽ ንብረቶች ከተገዙ በኋላ እነዚህን ንብረቶች በመሸጥ ደግሞ ከዚህ ንብረት ሽያጭ ነው ያገኘሁት የሚባል launder የሚደረግበት መንገድ ነው። በዋናነት እንደ አገር የሰራ ነው በቂ የህግ ማዕቀፍ እንዲኖረን ማድረግ ነው። 780/2005ን በማርቀቅ ወይም ደግሞ ይሄንን በማጽደቅ ነው ህገ ወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ መርዳት ወንጀልን ስትከላከል የቆየችው ማለት ነው። ይሄ አዋጅ ላለፉት 12 ዓመታት አገልግለዋል። በወቅቱ በነበሩ high risk በሆኑ ጉዳዮች ላይ አጠንጥኖ የተዘጋጀ ነው። አሁን ደግሞ በዚህ ዓመት ይሄ አዋጅ እንዲከለስ ተደርገዋል። ይሄ አዋጅ በሁለት እንዲከፈልና አንደኛው ትኩረት አድርጎ እንዲሰራ ህገወጥ የገንዘብ ዝውውር ላይና አመንጭ ወንጀሎች ላይ የምርመራውን part አተኩሮ እንዲሰራ፣ ሌላኛው ደግሞ ሀብት ማስመለስን እንዲሰራ ጭምር ነው።
ይህም በህገወጥ ተግባሩ የሚሳተፉትን ብቻ ሳይሆን ለመሳተፍ ያሰቡትን የሚያስጠነቅቅ ስለመሆኑ የምጣኔ ሀብት ባለሙያዎች ያነሳሉ። የኢኮኖሚውን ጤናማ አካሄድ ማዛባት ለሚፈልጉ አስቀድመው እንዲቆጠቡም የሚያደርግ ነው።
አስጠንቃቂነቱ ምኑ ሊታየኝ ይችላል። ሰዎች በህጋዊ ባልሆነ መንገድ ገንዘብ አፍርተው ህጋዊ ብቻም ሳይሆን ጤነኛ ያልሆነ ሀብት ይዘው በጤነኛነት መልኩ ያልተገነባ ያልተገኘ ሀብት ደግሞ ሌላውን ወደ ምን ይገፋፋል? ጤነኛ ወዳልሆነ approach ይገፋፋል። አንዱ እሱ ነው። ሁለተኛ መንግስትና ሀገር ማግኘት ያለባቸውን ጥቅም ያሳጣል።
ለወትሮ ከማሻሻያው በፊት የነበረው የህግ ክፍተት ወንጀለኛውን ተጠያቂ ማድረግ ላይ ብቻ ትኩረት ያደረገ መሆኑ ወንጀሉ እንዲንሰራፋ ቁርሾ ትቶለት እንደሚያልፍ ይነሳል። ዛሬ ላይ ግን በጅምር ስራዎች እንደታየውም ሆነ ቀጣይነቱ እንደሚያመላክተው በወንጀል ድርጊት የተገኘን ሀብት ትስስር ከስሩ የሚቀጭ ነው።
መደበኛው የወንጀል investigation ብቻ ሳይሆን ትይዩ investigation ነው። በአዋጅ ቁጥር 780/2005 አሁንም በተሻሻለው 1387 መሰረት በህገወጥ የገንዘብ ዝውውር ሰዎች ሲከሰሱ በአመንጭ ወንጀል ብቻ አይደለም የሚከሰሱ። ለምሳሌ አመንጭ ወንጀሉ ሙስና ሊሆን ይችላል። በሙስና አንድ ሰው ተከሶ ከተፈረደበት ያው እስር ነው ማለት ነው። ግን በህገወጥ የገንዘብ ዝውውር parallelly ሁለቱም የሚመሰረት ከሆነ በአመንጭ ወንጀሉ እስር እንደሚጠብቀው ሁሉ money laundry ደግሞ የተዘረፈን ሀብት መመለስ የሚያስችል ነው ማለት ነው። ሰዎች በህገወጥ መንገድ ገንዘብ አግኝተው እስሩን ጨርሼ ስወጣ እጠቀምበታለሁ የሚል አስተሳሰብ እንዳይኖር ከዚህ ያገኙትን ገንዘብ በ money laundry ም ጭምር እንዲከሰሱና ሀብት ማስወረስ የሚቻልበትን መንገድ ነው ተከትለን እየሰራን ያለው። በዚህም በርካታ ውጤቶች ተመዝግበዋል።
ዘርፉ ከዚህ በፊት የነበረበትን ክፍተት ለማረም የወጣው ማሻሻያ ሌሎችም ዘርፎች ይጠብቁ የነበሩ ህጎችን አቅም እንዲፈጥሩ የሚያደርግ ነው። ከዚሁ ጋር ተያይዞ ለብዝበዛ የተጋለጡ አሰራሮችንም አደብ ያስይዛል።
መንግስት ለ institution መገንቢያ ለአረንጓዴ ቦታ ምናምን የከለለውን እኮ ነው ሰው እየወረረ እንትን የሚያደርገው፣ እሱንም ጭምር ነው። የ black market ወይም ደግሞ በትይዩ ገበያ የሚደረግ ወይም ህገወጥ የገንዘብ ዝውውር እሱም አንድ ህገወጥ አሰራር ስለሆነ እሱም ይሄ ህግ address ያደርገዋል።
ለአዋጁ ውጤታማነት የሚኖረው ክትትል መጠናከር እንደሚኖርበትም ነው የተነሳው።